السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቻናሌ ቤተሰቦች እንዴት ናችሁ? እንዲሁም ክርስቲያን ወንድም እህቶቼ ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ብዝት ትርፍርፍ ይበልልኝ። ለዚህ ቻናል ደግሞ አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ ውጡ፣ አይከፈልበትም እላችኋለሁ ውዶቼ። ዛሬ ሞሮኪያ የቀነጠስኩ መጥቻለሁ ማለት ነው። ያው ላይ አልገባም ብዙ ጊዜ፣ ስለዛ አንዳንዴ ቪዲዮ እንግዲህ ቀንጨብ ቀንጨብ እያደረግን እንመጣለን። እናንተ ደግሞ like፣ share፣ subscribe በማድረግ አበረታቱን። ያው ብዙን ጊዜ ያው መዳም ቤት ስለሆን ቪዲዮ ለመስራት አይመቸንም ቤተሰብ እና እላችኋለሁ ውዶቼ። እንግዲህ የወንድማችን አሟሟት በጣም ያሳዝናል። ወንድማችን ያው ሁላችንም ሟች ነን፣ ሁላችንም ሟች ነን፣ ሁላችንም ፈራሽ ነን። ግን በተግባሩ ያንታመን አንድ ሰው አስታምማችሁ አንስታችሁ ጥላችሁ ምናምን ቢሞት ምንም አይቆጫችሁ፣ ለቤተሰቡም አይቆጨውም ማለት ነው። እና ሰው በወጣበት ሲሞት፣ መጣው ብሎ በወጣበት ሲሞት በጣም ይከብዳል። ነፍስ ይማር ነው የሚባለው። እንግዲህ ነፍሱን ይማረው እና ውዶቼ እንግዲህ ጸሎት አድርጉለት፣ ነፍሱን ይማረው፣ መጨረሻችንን ያሳምርልን ማለት ነው። ወላሂ እንዴት እንድንሞት አናውቅም። በተኘንበት አሁን እሱ እንደወጣ እንደሞተ እኛም በተኘንበት ልንሞት እንችላለን። እንዴት እንሞት እንዴት እንሞት አናውቅም። ስደትም ወጣን እንጂ በሰላም ለሀገራችን እንመለስ አንመለስ የምናውቀው ጉዳይ ስለሌለ ጸሎት ያስፈልገናል። ጸሎት ዱዓ አድርጎ ለሀገራችን፣ አላህ ሀገራችንን ሰላም ያድርገው። አዲስ አመቱ ደግሞ በሰላም ያልቅ ያድርግልን እና በጣም ይከብዳል ወላሂ ለመናገር ራሱ። እኔ ሞት ያኔ ቲክቶክ ላይማ ያለው ይሄ እውነት ነው ወይስ prank ነው ምናምን እያልኩኝ ነበረ። እና ዩቱብ ገብቼ ፌስቡክ ገብቼ ምናምን ሳይ ነው እውነት የመሰለኝ። እና በጣም ነው የሚከብደው፣ ለማመን ራሱ በጣም ነው ያቃተኝ ማለት ነው። እና እውነት ነው ብዬ ነው እኔ እየተከታተልኩኝ የነበረው። ቲክቶክ እገባለሁ አንዴ፣ አንዴ ዩቱብ፣ እሺ ፌስቡክ እገባለሁ፣ አንዴ ዩቱብ እገባለሁ። ይሄ ነገር prank ነው ወይስ እውነት ነው የሚባለውን እንትን ብዬ መጨረሻ ላይ በቃ ሁሉም ፌስቡክም እሱ ነው፣ ቲክቶክም እሱ ነው፣ ዩቱብም እሱ ነው። በቃ ያኔ ነው ያረጋገጥኩትና ከባድ ነው ወላሂ። መጽናናትን ለቤተሰቡ እንመኛለን ማለት ነው። አላህ ሰብሩን ይስጣቸው። ያው ከሰብር ሌላ እኛ ምን እንላለን? ዱዓ እናደርጋለን፣ ጸሎት እናደርጋለን። ጸሎት አድርጉለት። እንግዲህ ያው ሁላችንም እኮ ሟች ነን፣ ሞት አይቀርልንም። ግን ታመን ቤተሰቦቻችን አስታመን አንስቶ ጥሎን መሞት ያለ ነው እና አንስቶ ጥሎን ብንሞት መልካም ነው። ሞትን አንፈራም። በነገራችን ላይ ሱና ነው ለእኛ ሞት። ምክንያቱም ያኔ ሞት ስላለብን የተወሰነ ጊዜ ነው የምንቀመጠው። እሱ የፈቀደልን ጊዜ ነው የምንቀመጠው። እንግዲህ እሱ ተነሱ ካለን መነሳት ብቻ ነው። እና ውዶቼ በጣም ይከብዳል እና ዱዓ አድርጉ። ሀገራችንንም አላህ ሰላም ያርገው። ለቤተሰቡ ደግሞ መጽናናትን እንመኛለን ማለት ነው። ሰላም ያርግልን። ይሄን እያያችሁ በዘር፣ በብሔር፣ በጎሳ፣ በሃይማኖት አትባሉ። እስቲ ይሄ ለእናንተ ትምህርት ሆናችሁ ማለት ነው። ትምህርት ሆናችሁ እስቲ በሰላም እንኑርበት ሀገራችን። እስቲ ለሀገራችን ዱዓ አድርጉ፣ ጸሎት አድርጉ፣ ጸሎት አድርጉ ለሀገራችን ከመባላታችሁ በፊት። መባላት ምንም አይጠቅምም። ተባልተን ተባልተን አንዱን እናወጣለን እንጂ ምንም የሚጠቅመን ነገር የለም። ስለዚህ ሀገራችን ሰላም እንዲሆን፣ ሀገራችን በኑሮ ውድነትም ያረብ ኑሮን አርክስልን። እንዴት ነው የምንኖረው? እንዴት ነው ወጥተን የምንገባው? ምን ይዘን ነው? ምን ያኔ አሁን በተለይ ኑሮ ተወዷል እየተባለ ነው።
ልጅ ሊማር ብር አንድ ደብተር 90 ብር ገብቷል እየተባለ ነው። ደርዘን ደብተር 1000፣ ደርዘን ደብተር 900 ገብቷል እየተባለ ነው። ይህን ጸሎት ለሀገራችን፣ ሀገራችን ሰላም እንዲሆን፣ ፍቅር እንዲሆን፣ ሰላም እንዲያገኝ፣ ኑሮ እንዲረክስ ዱዓ ጸሎት ማድረግ ሲገባችሁ እናንተ መባላት መባላት መባላት። أعوذ بالله من الشيطان الرجيم። ወላሂ አንዳንዴ ይህ social media ባልተጠቀምኩኝ ነው የሚለው። ምክንያቱም በቃ ባልጠቀም ይሄን ሁላ ዘገባ ይሄን ሁላ ወሬ አንሰማም እና በጣም ይከብዳል እልላችሁ ወዳለሁ ማለት ነው። ሰላምን ፍጠሩ እስቲ፣ ሰላምን ፍጠሩ። ሰላም ካለ ሁሉም ነገር ይስተካከላል። ሞትም ይቆማል፣ ኑሮ ውድነትም ይቆማል። ሰላም ከሌለ ሁሉ በየሀገሩ መጣላት ካለ ያው ሞትም አይቀንስም፣ ኑሮም እንትን አይልም፣ አይረክስም ማለት ነው። ምክንያቱም ብጥብጥ ነዋ፣ አርብ ነዋ። ያኒ እኔ እንጃ ወላሂ ሀታ ሀገር ራሱ ልግባ የሚል እንትን እየቀነሰብኝ ነው ማለት ነው። ምክንያቱም ያኔ እንዴት እንኖራለን እስቲ እንዲህ እየተባላን መስማማት የሌለው እንዲህ እየተባላን ምን እንዴት ሆነን ነው ሀገር የምንገባው? ሀገርን ብንገባ እኮ ሀገርን የሚበጠብጡ እኮ social media የሚጠቀሙ ህዝቦች ናቸው። ሀገርን እየበጠበጡ ያሉት፣ ሰላምን እየነሱ ያሉት social media የሚጠቀሙ ናቸው። ምስኪኑ ደሃው ሊበላ ያጣ እራቱን በልቶ መያድር ሁላ እየተገደለ እየተጨፈጨፈ አሁን ወለጋ ላይ አታዩም? ወለጋ ላይ እየተጨፈጨፈ ነው እስካሁን ምንም የበረደላቸው ነገር የለም። ይሄ በምንድን ነው? ባለመስማማት ነው። ስለዚህ ዱዓ ለሀገራችን ማድረግ አለባችሁ ውድ ቤተሰቦቼ። Like፣ share፣ subscribe እያረጋችሁ ያበረታቱ። እንግዲህ ለወንድሜ እኔም የተሰማኝን ሀዘን ልግለጽ ብዬ ነው። በጣም ይከብዳል ወላሂ። በተለይ ደግሞ ልጆች አንድ ሁለት ሶስት ልጆች ቢኖረው ቤተሰቡ በእነሱ ምጽናኑ ነበረ። እነሱን እያዩ እሱን እንዳዩ ነበር የሚቆጥሩት። እና እንግዲህ አንድ ልጅ አለችው፣ እሷን ደግሞ ያቆያት ኢንሻአላህ። ጸሎት ዱዓ እናደርግላታለን። ምክንያቱም ቤተሰቡ እሷን እያዩ እሱን ያስታውሳሉ፣ ያኔ ይረሳሉ። በጣም ከባድ ነው ወላሂ። አላህ አሟሟታችንን ያሳምርልን ነው የምንለው እኛ ምንም አንልም። ወላሂ ከባድ ነው በጣም። እና ቤተሰቦች እስኪ subscribe አድርጉኝ፣ አሳድጉኝ እስኪ። አረ ሊደግበት ልጄ ናፍቆኛል፣ ሀገር ልግባ እስኪ። ልጄ በጣም ናፍቆኛል፣ ልጄን ማየት ፈልጋለሁ። እስቲ ያሳድጉኝ፣ subscribe አድርጉኝ፣ ቪዲዮን እዩልኝ እስኪ። አንድ ያኔ ብዙ ያኔ የሚጠቅም ቪዲዮ አለቅም። በነገራችን ላይ ብዙም ትምህርት እውቀት ያለው ቪዲዮ አይደለም፣ የተወሰነ ቪዲዮ ነው። ዝም ብሎ ቪዲዮ ነው የምለቀው። ያን ራሱ ቪዲዮ ይዩልኝ በእናታችሁ። ቪዲዮ በምለቅ ሰዓት ቪዲዮ ይዩልኝ፣ በር ይዩልኝ። በር ስታዩልኝ ደግሞ ለእኔ ለውጥ ይኖረኛል፣ ጥቅም ይኖረኛል ማለት ነው ማስታወቂያ ሲታይና። ስለዚህ subscribe፣ like፣ share አድርጉ ማለት ነው። አበረታቱኝ ማለት ነው ውዶቼ። ኢንሻአላህ አንዳንዴ ብቅ እላለሁ። ለሀገራችንንም አላህ ሰላም ያድርገው፣ አማን ያድርገው። ዱዓ አድርጉ። እኔ በነገራችን ላይ ስነሳም ስተኛም ስበላም ውሃም ስጠጣም ሀገሬ ዱዓ አደርጋለሁ። ምክንያቱም ሀገሬ ናታ፣ ዞሮ መግባዬ ሀገሬ ስለሆነች፣ ይሄ ሁለተኛ ሀገር ስለሆነ ዛሬ እንገለው ብትባሉ ዞራችሁ ዞራችሁ የት ነው የምትገቡት? ወደ ሀገራችሁ ነው ከች የምትሉት። ስለዚህ ለሀገራችን ዱዓ እናድርግ። መባላቱን መፋጨቱን እንዲህ ሁኑ እንደዛ ሁኑ እናንተ እንዲህ ናችሁ እንደዛ ናችሁ ማለት እንተውና ሰላም እንፍጠር፣ ሰላም እንፍጠር፣ ሰላም እንፍጠር እላችኋለሁ ውድ ቤተሰቦቼ። እንግዲህ መልካም ጊዜ ይሁንላችሁ። ጎመን እየቀነጠስኩኝ ነው። ጎመን አብረን እንቀንጥስ ማለት ነው።
እንግዲህ የዛሬ መልእክቴ ይህቺ ትመስላለች። ኢንሻአላህ ቀጣይ ቪዲዮ እስከምንለቅ መልካም ጊዜ፣ መልካም ቆይታ እላችኋለሁ። ሰላምን፣ ፍቅርን፣ አንድነትን ያምጣልን። ፍቅር ኢትዮጵያ አንዱ ነች መባል አላህ ያርገው እላችኋለሁ። ውድ ቤተሰቦቼ ሰላም ሁኑ። መልካም ጊዜ፣ መልካም ስራ፣ መልካም የስራ ዘመን ይሁንላችሁ ቤተሰቦቼ። Bye bye።